ውስጥ ምናምን የቀረ ብዙ ቤት አለ። በቃ ጃርቴ ላይ ሙሉ 60 ቤተሰብ ማለት ነው። 60 አባወራ ሙሉ በቃ አንድ ቤት ዘግቶ ነው ያቃጠሉት። 60 አባወራ ምንም በቃ ምንም እንትና።
መቼም በእውነት ሀዘናችን እንዳለ ነው። ፈጣሪ ምስክሬ፣ በጣም ደስ አይልም። ወለጋ ላይም የምንሰማው ነገር በጣም ጥሩ አይደለም። እኔ አሁን ለምሳሌ አሜሪካን ሀገር እኖራለሁ። ያለሁበት ከተማ ችግሮች በጣም የሚበዙበት ከሆነ ጥዬ እወጣለሁ። እንደ አሜሪካ ይሁን ማለት አይደለም። ኢትዮጵያ ላይ ግን እውነቴን ነው የምልህ፣ ወለጋ ላይ ያሉ ችግሮች በጣም ስላሉ፣ በተደጋጋሚ ይህን ችግር ስለተፈጠረ ለምንድን ነው የአማራ ሕዝብ ከወለጋ ክልል መውጣት ያልፈለገው? ለምንድን ነው? አንተ እንደምትለው አይደለም፣ ብዙ ችግር አለ፣ ጂኒ ቆለጥ ምናምን ይላል። ከሀገር እየወጣ በሊቢያ ትሄድ የለ እንዴ? የዛኔ ለምን ችግር የለም? በስንት ባህር አቋርጠ ሌላ ዓለም ትሄዱ የለ እንዴ? የዛ ጊዜ ለምን ችግር የለም? ለምንድን ነው ከወለጋ ክልል የአማራ ሕዝብ የማይወጣው? Safe አይደለም። አማራ በየጊዜው እየተገደለ እየታረደ ነው ያለው። ውጣ ከወለጋ ውጣ፣ ከዛ ክልል የአማራ ልጆች ውጡ። ሞት ነው የሚጠብቅ፣ ምንም ጥያቄ የለውም። ስለዚህ ያንን ነገር አማራ የሆንክ ወንድምና እህቶቻችን ከወለጋ ክልል ላይ ውጡ። ክልል አልኩ፣ ከወለጋ ወለጋ ላይ እንደው በፈጣሪ ይሁንባችሁ፣ በፈጣሪ ይሁንባችሁ፣ ውጡ ከወለጋ። በምትችሉት ነገር ውጡ። ነገ ዛሬ ሳትል ውጣ። ንብረት ባናቱ ይተከል። ህይወታችሁ ከተረፈ ነገ ንብረት ታፈራለህ፣ ነገ ትቀየራላችሁ። እንደው በፈጣሪ ልጆች አሉን፣ ይዘህ ውጣ፣ ውጣ። ምክንያት አታብዛ። ወለጋ የደም መሬት የደም መሬት ስለሆነ ከወለጋ ክልል የአማራ ልጆች ብትወጡ መልካም ነው ብዬ አስባለሁ። 4 ዓመት ሙሉ ተላቀስን እኮ፣ 4 ዓመት ሙሉ ሰው ታረደ እኮ። ምን እስኪሆን ነው አማራው ወለጋ ክልል ላይ የሚዘፈዘፈው? ምን እስኪሆን፣ ምን እስኪሆን ነው የአማራ ልጅ ወለጋ ላይ የሚቀመጠው? ምን ሆኖ እስኪ ቆይ ነው? ስለዚህ ባካችሁ አማራ የሆንክ ዘመድ ካለ ወገን ካለ ወለጋ ክልል ላይ አትኑሩ እባካችሁ። ማለት የምችለው ይሄን ነው። መፍትሄው ያና ያ ብቻ ነው። ሌላ ምንም መፍትሄ የለም። የአማራ ደም የሚጎርፍበት ነው ወለጋና እባካችሁ የአማራ ልጆች ከወለጋ ክልል ላይ ውጡ። ጥሩ አይደለም። ውጡ። እንደው ዘመድ ያላችሁ ውጡ። ይኸው ምክንያት ይሰጠዋል። ሚሊዮን ምክንያት ምን እንደሚሉ። ህዝቡ ልውጣ ሲል የአማራ ክልል መንግስት ካላገዘው እንዴት መውጣት ይችላል? የአማራ ክልል ምንድን ነው የሚያግዘው? ምን መንግስት አለ? የአማራ ክልል መንግስት አለኝ ብለህ ታስባለህ እንዴ? ምን አይነት ጭንቅላት ነው ያለን? ብአዴን መንግስት ነው ብለህ ነው የምታስበው? በምንኛ ነው የምታስቡት? ቤተሰብ ነው በምንኛ አማራ ክልል ሆነ መንግስት አለ? ቀልደኞች ናቸው። ከወለጋ ክልል ውጣ፣ የሆነ ቦታ ሂድ ወንድሜ፣ እህቶቼ ውጡና ሂዱ፣ ህይወታችሁን አትርፉ። እኔ እንደ ወንድም እምልህ ያንን ነው። ራሳቸውን መርዳት ይችላሉ። ውጡ። ወለጋ ጥሩ መሬት አይደለም። በቃ ደም የጠማው መሬት ነው። ከፖለቲካ ጋር ያልተገናኘ ንጹህ ሰው ዝም ብሎ የሚታረድበት መሬት ስለሆነ እኔ ወለጋ ላይ ሰው ባይኖር ደስ ይለኛል። አማራው ባይኖር ደስ ይለኛል። ስለዚህ ምን ያመጣል? ሰላም ይኖረ። ከዛ በኋላ ምንም ችግር የለም። የተወለዱበት ሀገር ነው። የት ሂዱ እንዲህ? አዎ ሲገደሉልህ ታወራኛለህ። ይዛኔ ምክንያታችሁ እንዴት ደስ ደስ እንደሚል።
ምክንያታችሁ በጣም ነው ደስ የሚለው። አዎ wow፣ የት ሂዱ? ምን በል ይገል ሬሳውን ትቀበላለህ። ነፍሴ ሬሳ ትቀበላለህ። የት ሂዱ የምትል ወንድምናት ሬሳን ትቀበላለህ። ይኸውልህ አያት የምትባየው ጥሩ ጥያቄ ነው። የት እንሂድ ይሆን? የወጡትም ረሃቡ በረሃብ እየተሰቃየ መልሰው ምነው ባልወጣን እዛው ሙትን በሆን። ምን መሰላችሁ የእኛ ሰው ችግሩ ከይቅርታ እከክ ስለሆነን ማለት እከክ ጤነኛ ሆኖ መስራት አይፈልግም፣ ይጠብቃል። ጤነኛ ሆኖ መስራት አይፈልግም፣ እርዳታ ይፈልጋል። በዚች ደሃ ሀገር ላይ ማለት ነው። ጤነኛ ሆኖ ነው ማወራ። ያ ነገር አያሳብድም። ጤነኛ ነህ፣ ወጣ፣ ለጊዜው ገንዘብ የለህም፣ የሆነ ነገር ተቀጥረ ተሸክመ መብላት አይቻልም። አይቻልም ነው የምትለኝ? የለም ስራ፣ ምንም ኢትዮጵያ ውስጥ ስራ የለም ነው የምትለኝ? የለም። ገበሬ ሲሆን የነበረ፣ ሲለፋ የነበረ ሙሉ ጉልበት ያለው ሰውዬ ከዛ ክልል ሲፈናቀል ስራ አጣ። በቃ መሸከም አይችልም፣ የቀን ስራ መስራት አይችልም፣ ምን አይችሉም እያልክ ነው የምትነግረኝ? አዎ ምክንያትማ የስንፍና ምክንያት ሚሊዮን አለ። ሚሊዮን ምክንያት ደርድርልኝ። መንግስት ላይ ስለምደፈድፍ ሁልጊዜ ለቅሰኛ ነህ። መንግስት ሁሉ ይሄ እኮ ሲባል ነው የሚውለው። ምንም አይሰራም። ህይወት እንደ ቀልድ የሚያልፍበት ስለሆነ ውጣ፣ ሌላ ቦታ ላይ ተሸክመ ብላ፣ ሌላ ቦታ ላይ የምትችለውን አርገ ብላ ትችላለህ። ህይወት ግን ከጠፋ በኋላ ምንም በቃ ይሁዳ። ይህን ነው የምለው። ምክንያት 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 እየፈጠሩ ኔትወርክ ቢኖር ባይኖር ኔትወርክ ይበላል ይጠጣል እንዴ? ኔትወርክ ይበላል ይጠጣል። ኢትዮጵያ ላይ እኮ የ100,000 ብር ስልክ ይዞ ስራ የለም የሚል ሰው ነው ያለ። በጣም ደስ የሚል ኢትዮጵያ ላይ የ100,000 ብር ስልክ ይዘ ስራ የለም ነው የምትለው። ይሄ አይነት ማህበረሰብ ነው ያለን እኛ። ሂድና ጠይቅ፣ ማንኛውንም ሂድና ጠይቅ። ኢትዮጵያ ውስጥ እያንዳንዱ almost አብዛኛው ሰው ስልክ አለው። አሁን አዲስ አበባ ላይ ብትሄድ የሚሰራው ሰው ግን 1 ሚሊዮን አይሞላም ስራ ያለው። የ100,000 ብር ስልክ ያለ ሰው እስቲ ና ብትለው ግን ወደ 5 ሚሊዮኑ የ100,000 ብር ስልክ አለው ኢትዮጵያ ላይ። 5 ሚሊዮን አዲስ አበባ የሚኖር 4 ሚሊዮኑ ስልክ አለ የ100,000 ብር። ስራ አይወደድም። ስራ እናማርጥ፣ ኪስ ውስጥ 5 ሳንቲ ሳይኖር ስና እናማርጥ የሚል በጣም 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 ስላለ ነው ችግር ያለው። ስለዚህ አሁንም ወንድምና እህቶቼ እኔ የምለው ምንድን ነው፣ ወለጋ ላይ በምንም አድርጋችሁ ውጡ። ከወለጋ የአማራ ልጆች ውጡ፣ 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 ከወለጋ ውጡልን። ሱዝዬ ክበሪልኝ፣ ክበሪ። እንዴት ስራ መፍጠር ያቅተናል ብላ ያለችው እግዚአብሔር ይባርክሽ እናቱ፣ አምላክ ይባርክሽ። አዎ ስራ መፍጠር አይቻልም። ለምን? በድንቁርና በሱስ የሞተ ህዝብ አለን። በሱስ ያለቀ ህዝብ አለ። በስንፍና ያለቀ ህዝብ አለን። ምንም ነገር ላይ ተንኮል ሲሆን ለመጓጓ ለመባባል አንደኛ ነን። ስራ ለመፍጠር አእምሮ ለማደስ መልካምነት ይዘህ ስትመጣ ግን የሚተባበር ሰው የለም። ያ ስለሆነ ነው ያን ነው የምለው። ስለዚህ ከወለጋ ክልል ላይ መፍትሄው ምንድን ነው? መውጣት። አንድና አንድ መፍትሄው እሱ ነው፣ መውጣት። ሄደ ሌላ ቦታ ላይ ብትሸከም፣ አሁን ለምሳሌ ምሳሌ ልስጣችሁ። በህወሓት ጊዜ የተባረረ አንድ ፓይለት ነበር ኢትዮጵያ ውስጥ፣ ፓይለት ነው። በህወሓት ጊዜ አባረሩት። በዘዴ ነው ያባረሩኝ አለ።
ግን መኖሩን አላቆም። ምን አረገ? ተወና ፓይለቱን እንግሊዝ ሀገር ሄደው ነው ፓይለት የተማረው። ወጣና ገበሬ ሆነ። መስራቱን ጀመረ። መስራቱን አላቆምም። ቆንጆ ገበሬ ሆነ። አሁን እየሰራ ይገኛል። አከተመ። አበሻ ግን ትገለዋለህ እንጂ ሌላ ሀገር ላይ ሳህንና ድስት አጣቢ ምን ሆኖ መኖር ይችላል፣ ችግር የለበትም። ሀገሩ ላይ ግን ተሸክመ ብላ፣ ሰርተ ብላ፣ ሳህን አጥበ ብላ ብትለው መስሚያ ወተት ነው። አይሰማም፣ አይሰማም፣ በተአምር አይሰማም። የሚሰማ ሂድ ሌላ ቦታ ሻሸመኔ ግባ ግባ፣ ሌላ ቦረና ግባ። መች ቦረና ላይ ችግር ሰምተን እናውቃለን? ቦረናዎች አረዱ፣ ቦረናዎች ገደሉ ሲባሉ ትሰማለህ እንዴ? ትሰማለህ እንዴ? ለምን ትዋሻላችሁ? ችግሩ ያለው በየጊዜው ወለጋ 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 ላይ ነው። ችግር የነበረው ሌላ አጫሉ በተገደለበት ጊዜ ነበር ሌላ ቦታ ላይ አብረው ሆ የተባለው። ከዛ ውጭ ግን ሌላ ቦታ አርሲ ብትሄድ ምን ብትሄድ ችግር የለውም። ባሌ ብትሄድ ምን ብትል ችግር የለውም። ወለጋ ላይ ግን ችግር አለ። ስለዚህ ድምፅ ሁኑ። እኔ ድምፅ የምሆንልህ ጅማ ብትሄድ ማን ይነካሃል? የት ይነኩሃል? ማን ይነካሃል? ወለጋ ላይ ግን እየነገሩ ነው። ኦሮሞዎቹም እየነገሩ ነው። ችግር አለ ወለጋ ላይ አትሂዱ። የኦሮሞ ልጆች አይሄዱም ወለጋ።
ሞት ቀድሜ ልንገርህ ነግሬህ ነው የምመጣው አለው ለአንድ ሰው። እና ከዛ እሺ ብሎ በቃ ከጓደኛው ሲሞት ሞተ ብሎ ቀበረ፣ አዘነ። ሌላ ቤተሰቡም ሲሞት ቀበረ፣ አዘነ። መጨረሻ ሊወስደው ሲመጣ እንዴ ቀድሜ እነግርሃለሁ አላልክም ወይ ሲለው ስንቴ ልንገርህ አዎ፣ በዙሪያው ነው።
መጣሁ በዙሪያ።
እና እያንዳንዱ ከአጠገባችን የሚሞቱ ሰዎች ሞት ለእኛ ስለ ሞት እንድናስታውስና እንድንዘጋጅ የቀረበ ጥሪ ነው። ራስህን አዘጋጅ፣ እገሌ እንደሄደ አንተም ትሄዳለህ። እያንዳንዱ ቀብር፣ እያንዳንዱ ለቅሶ የእኛን ሞት ዕለት
ሁላችንንም ለንስሐ ሞት ያብቃን እግዚአብሔር። ሟች ወንድማችንን ማዲንጎ አፈወርቅንም ነፍስ ይማርልን።
ሰላም ውድ የቲጂ ቤተሰቦች እንዴት ናችሁ? እንግዲህ ሰሞኑን 3 ቀን ሆነው አይደለ ማዲንጎ የምንወደው የምናከብረው አርቲስት ካጣ ነው 3 ቀን። ዛሬ የቀብር ስነ ስርዓቱ ተፈጽሟል። ግን እዚህ ቲክቶክ ላይ የምናየው ነገር ብዙም ደስ አይልም። በሰው ሞት አንደሰት፣ በሰው ሞት አንዝናና። ከቻለን እስቲ ዝም እንበል። ካልሆነ ለሚያዝኑትና ለቤተሰቦቹ ህመም አንሆንባቸው። እውነቴን ነው የምነግራችሁ። ሞት ለማንም አይቀርም። እዚህ ቲክቶክ ላይ የማንታወቅ ሰዎች ብንሞት ምን ጥቅም አለው? ሞተች። ከዛ ውጭ እሱ ግን የክብር ሞት ነው ያረፈው። ሽኝቱን አይታችኋል። ይሰማል አይደል?
በዚሽ ምድር ላይ ከባዱ ነገር የምትወዱት ሰው ማጣት ነው። የዘላለም ልብ ስብራት፣ መቼም የማይድን ቁስል፣ ምንጊዜም የሚወጋችሁ እሾክ። ሰዎች ሲያያችሁ ትስቃላችሁ፣ ተደብቃችሁ ታለቅሳላችሁ፣ ደስተኛ ታስመስላላችሁ፣ ግን አይደላችሁም። መኖር ሁሉ ያስጠላችኋል፣ ግን በቃ ዝም ብላችሁ ትኖራላችሁ። በጣም የሚያስጠላ part የሚሆንባችሁ የምትወዱትን ሰው ስታጡ ነው። የምታውቁት ታውቁታላችሁ። እና ፈጣሪ አምላክ የሞቱትን ሰዎች የሁሉንም ሰው ፈጣሪ አምላክ ነፍሳቸውን ይማረው፣ በአጸደ ገነት ያኑሯቸው። እና አንዳንድ ሰዎች ለምን አትከተሏቸውም ምናምን ለምትሉት ሲጀመር የእናንተን ፍቃድ ራሱ መጠየቅ አያስፈልግም ነበረ። መከተል ቢቻል ኖሮ እንከተላቸው ነበር። ግን ነገርየው ሞት ስለሆነ ነው። በመጀመሪያ እኔ ራሱ አባቴን እከተለው ነበር፣ ግን አይቻልም። ብቻ ልቦና ይስጣችሁ።